ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ 365 ቀናትን የተሻገረ ህወሓት በጭራሽ አላደረግኩትም ሲል አሜሪካም አላምንም ያለችውን ሚስጥር ግብፃዊው የመንግስት ተቀላቢ የደህንነት መረጃዎች በገፍ የሚደርሱት ሰው ድንገት አፉን አዳልጦት የአደባባይ ሚስጥር አድርጎታል። ይህ መረጃ የተገኘበት ወቅት ደግሞ በወሳኝ ጊዜ መሆኑ ዛሬ ግብፃውያንን ልናመሰግን ተገደናል። ለመጣል ሲገፉ ሲገፉ ወደ ከፍታው ሰቅለውን አርፈውታል። መረጃዋን ልክ እንደ ኮምፓስ ነጠብጣቦቿን ገጣጥመን አዘጋጅተናታል። ትሰሙታላችሁ። ለኢትዮጵያ ጥፋት የማይተኙት ኃይላት የመጡበትን አቋራጭ የጥፋት መንገድንም ብዕራቸው የማይነትብ ሀገር ወዳድ ኢትዮጵያውያን እግር በእግር እየተከታተሉ እያወጡት ነው። ለዛሬ የያዝነውን አቋራጩን የጥፋት ድግስና በተለያዩ ግንባሮች ያሉ መረጃዎችን ጨምረን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። አሁን ላይ እየቀጠለ ያለው ጦርነት በተለያዩ ግንባሮች ያሉ መረጃዎች እንደ ተልባ እየተሙለጨለጩ አስቸግረዋል። ከየአካባቢው በተሰማ መረጃ መሰረት ግን በዛሬው ዕለት በከሚሴና ማጀቴ ውጊያ እየተደረገ መሆኑ የተነገረ ሲሆን ህወሓት ከባድ መሳሪያዎችን እየተጠቀመ መሆኑን መረጃዎች አመላክተዋል። ወደ ሚሌ በተደጋጋሚ ለመስበር ባደረገው ማጥቃት ያልተሳካለት ወራሪው ኃይል በዛሬው ዕለት ለስድስተኛ ጊዜ ጥቃት በመክፈት ሌላ ሙከራ ማድረጉም ተሰምቷል። በተለያዩ ግንባሮች ያሉ መረጃዎችን በይደር እንለፋቸውና የተረጋገጡ መረጃዎች ሲመጡ እናደርሳችኋለን። ለዛሬ ግን የያዝንላችሁን መከላከያ ሰራዊትን የተመለከተ ዋና መረጃችንን እናደርሳችሁ። ህወሓት የኢትዮጵያ መከላከያ ሰራዊትን አቅም እንዲያሽመደምድ በሶስት ኃይሎች ተደግፎ የጥቅምቱን ጥቃት እንደፈጸመ የግብጽ መንግስት ደጋፊ አክቲቪስት የደህንነት ተቋሙ መረጃ በገፍ የሚደርሰው ሸሪፍ አልሰሪ የመድረክ ሞቅታና ለኢትዮጵያ ያለው ጥላቻ ሞልቶ ፈሶ አፉን አዳልጦት እውነቱን በአደባባይ አስጥቶታል። ይህ ሰው ያወጣው እውነት እስከዛሬ አሜሪካም ሆነች ተከታዮቿ ኢትዮጵያ ላይ ጣታቸውን ሲጠቁሙ ጸቡን የጫረው ህወሓት ስለመሆኑ ላለማመን የተለያዩ ምክንያቶች መደርደራቸው፣ የህወሓት ሰዎችም ይህ ጉዳይን አስመልክቶ በፌስቡክ ገጻቸው ላይ የገለጹት ማብራሪያ ላይ የጥቅምቱ ጥቃት የፌዴራል መንግስቱ የፈበረከው ድራማ እንደሆነና እነሱ እንደ ጲላጦስ ከደሙ የለውበትም ሲሉ እስካሁን እየተከራከሩ ከመሆኑ ጋር የዚህ ግብፃዊ መረጃ በቀላሉ እንዳይታይ አድርጎታል። በተለይ ሰውየው የግብጽ መንግስት ተቀላቢ አክቲቪስት ከመሆኑ ጋር ተደማምሮ መረጃውን የኢትዮጵያ መንግስት በቀላሉ እንዳያልፈው በሚል በዛሬው ዕለት ሱሌማን አብደላ በአረበኛ የተናገረውን ተርጉሞ መረጃውን አጋርቶታል። ከቀናት በፊት በአሜሪካ State Department እንደሚታገዝ የተገለጸው ዊሊያም ዳቪሰን የኢትዮጵያ መከላከያ ሰራዊትን ስም የሚያጠፋ ጥናት ለመስራት ከፍተኛ ገንዘብ መቀበሉን ኢሳት ምንጮቼ ነግረውኛል ብሎ ማሳወቁ የሚታወስ ነው። እስኪ ነጠብጣቦቹን ገጣጥመን የኢትዮጵያን የምንመካበትን ከእኛም አልፎ ለተለያዩ የአፍሪካ ሀገራት በችግር ጊዜ አለው የሚለው ጀግናው የሀገር መከላከያ ሰራዊት ላይ ምን እንደተሸረበ ግብፃዊው ሰው ያወጣውን መረጃ በማስቀደም እንመልከት እስኪ። ህወሓት ብቻውን አይደለም እየተዋጋ ያለው፣ ከጀርባው ሶስት ጥምረቶች አሉት። እነሱም አሜሪካ፣ ሱዳን እና ግብጽ። ይህንን ያለው ግብፃዊ የመንግስት አክቲቪስት እና የደህንነት ተቋሙ መረጃ ተቀላቢ ሸሪፍ አልሰሪ ነው ያለን ሱሌማን አብደላ ሲሆን፣ ግብፃዊው ትላንት ይዞት በወጣው መረጃ ላይ የህወሓት ትግል ለግብፅና ለወዳጆቿ አመቺ መሆኑ ከተሰላበት በኋላ ነው ጦርነቱ በእኛ በፈለግነው መንገድ እየሄደ ያለው ብሏል። ከዚህም ባሻገር ኢትዮጵያ ውስጥ ለእኛ የሚያስፈራን ኃይል እንዳይኖር በደንብ ተደብድቧል። አሁን ያለው የኢትዮጵያ መከላከያ ሰራዊት ኃይል የደቡብ ሱዳን ወታደራዊ ኃይልን እንኳን ያህል አቅም የለውም ብሏል። ይኸው ግብፃዊ ጋዜጠኛና አክቲቪስቱ ሸሪፍ የህወሓት ግስጋሴ በህወሓት ብቻ የተፈጸመ አይደለም ያለ ሲሆን፣ ህወሓት አሸናፊ ከሆነ የእኛ ጥቅም ይከበራሉ የሚል ሀሳብ ከተመልካቾቹ ቀርቦለት ይህ ጥርጥር የለውም፣ በስምምነታችን መሰረት ነው የሚፈጸመው ሲል በአደባባይ ሚስጥራቸውን ተናግሯል። ከዚህም ባሻገር የግብጽ መንግስት የሚመራው የደህንነት ሚዲያ ላይ የተለያዩ የህወሓት ሰዎች ማንነታቸውን እየደበቁ በመቅረብ የኢትዮጵያ መከላከያ ሰራዊት አቅም እንደሌለውና ህወሓት እያሸነፈ እንደሆነ ሲናገሩ ቆይተዋል ሲል አስታውሷል። ሱሌማን አብደላ ከዚህ ቀደም የህወሓቱ አፈቀላጤ ጌታቸው ረዳ በትግራይ ቲቪ ቀርቦ አሁን ኢትዮጵያ መከላከያ ሰራዊት የሚባል የላትም ጨርሰነዋል ሲል በልበ ሙሉነት መናገሩ ብሎም በተለያዩ ቃለመጠይቆቹ ላይ መከላከያ ሰራዊትን የሚያንኳስስ ንግግር ከማድረግም ባለፈ እጃችሁን ስጡ በማለት ኢትዮጵያ አሁን ላይ ጠላቶቿ ሆነው በቆሙት የውጭ ጠላት አንሳና የተንኳሰሰች ሆና እንድትታይ ያለመ ንግግር ማድረጉ ሌላኛው ወደ አሳን ባሪዎቹ አሜሪካና ግብጽ የሚወስደን ነጥብ ሲሆን፣ ሌላው እነዚህን መረጃዎች የሚያጠናክርልን መረጃ በቅርቡ ኢሳት ያወጣው ጥብቅ መረጃ ነው። እንደሚታወሰው ከቀናት በፊት ኢሳት ዊሊያም ዳቪሰን የኢትዮጵያ መከላከያ ሰራዊትን ስም የሚያጠፋ ጥናት ለመስራት ከፍተኛ ገንዘብ መቀበሉን ተሰማ ሲል በሰራው ዘገባ ላይ የኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ ወኪል ተመራማሪ የነበረው ዊሊያም ዳቪሰን የኢትዮጵያ መከላከያ ሰራዊትን ስም የሚያጠፋ ጥናት ለመስራት ከአሜሪካው ስቴት ዲፓርትመንት ከፍተኛ ገንዘብ ተመድቦለት እየተንቀሳቀሰ መሆኑን ሰምቻለሁ ብሏል። ኢሳት የደህንነት የመረጃ ምንጮቼ ጠቆሙልኝ እንዳለው መረጃ ከሆነ ዊሊያም ዳቪሰን ከኢትዮጵያ መባረሩን ተከትሎ ቢሮውን በናይሮቢ በማድረግ ለህወሓት እየሰራ መሆኑን የመረጃ ምንጮቼ ገልጸዋል ብሏል። ባለሙያው በአሁኑ ወቅትም ከአሜሪካ ስቴት ዲፓርትመንት ከፍተኛ ገንዘብ ተመድቦለት የኢትዮጵያ መከላከያ ሰራዊትን ስም የሚያጠፋ ጥናት ለመስራት እየተንቀሳቀሰ መሆኑን መስማቱን ማስታወሱ ይታወሳል። ዊሊያም ዳቪሰን ኢትዮጵያ ውስጥ ገብቶ ጥናቱን መስራት ስለማይችል በኢትዮጵያ የምትገኘውን የኢንተርናሽናል ክራይሲስ ግሩፕ አባል የሆነችውን ዚምባብዌዊት ባለሙያ አብራው እንድትሰራ ቢያግባባትም ልትቀበለው እንዳልቻለችም መገለጡ ይታወሳል። ዚምባብዌዊቷ ባለሙያ እንዲያውም እንደዚህ ባለው ህገወጥ ተግባር አልሳተፍም፣ ብዙ ዋጋ ያስከፍለኛል፣ እዚህ ጉዳይ ውስጥ መግባት አልፈልግም በማለት በመቃወምም ስራዋን እንደለቀቀችም ምንጮቹን ጠቅሶ ኢሳት ዘግቦት ነበር። የአሜሪካ ስቴት ዲፓርትመንት በዚሁ በናይሮቢ የትግራይ ምላሽ ሰጪ ቡድን በማቋቋም እየሰራ መሆኑንም ምንጮቼ ጠቁመዋል ብሎ ነበር። ቡድኑ በእርዳታ ስም የስለላ የመረጃ ልውውጥ ስራዎችን በመስራት የህወሓት ታጣቂ ቡድን ለመደገፍ የተቋቋመ መሆኑን ምንጮች አክለዋል ማለቱን ስናይ አሁን ላይ ህወሓት የትግራይ ህዝብን ነቅሎ አውጥቶ በተለያዩ ግንባሮች በተለይ ደግሞ የወልቃይትን በር ለማስከፈት ከ10 ጊዜ በላይ ተደጋጋሚ ሙከራዎችን ማድረጉ አንድም ኮሪደሩን ለማስከፈት ሲሆን፣ ሁለትም በዚህ መስመር ያለውን የኢትዮጵያ ኃይል አዳክሞ የሱዳን ጦር ከጀርባ እንዲመታ ኮረቱን መጥረግ ላይ እንደሆነ ለማወቅ ይቻላል። አሁን ላይ ሱዳን በውስጥ ውጥረቷ መረጋጋት ማጣቷ እንጂ በዚህ መስመር የተደገሰልን ታሪክ ሌላ እንደነበር የቀደሙት የህወሓት የማጥቃት ሙከራዎች ኩልል አድርገው ያሳያሉ። ከመከላከያ ሰራዊት ጋር በተገናኘ ያለውን መረጃ እንዲህ ከነገርናችሁ፣ እስኪ አሁን ደግሞ እስሌማን አባይ ኢትዮጵያን ለማፍረስ እንቅልፍ የሚያጡት ኃይሎች የመጡበትን ሌላ አቋራጭ መንገድ አስመልክቶ ያጋራውን ጥብቅ መረጃ እንመልከት። አውሮፓ ህብረት፣ አሜሪካና ኢትዮጵያ አጋሮቿ እየተመለሱ ይሆን ሲል ሴራዋን በጥያቄ አስሮ በመጀመር ከጥንስሱ እስከ ውልደቱ ያለውን ዑደት እንደሚከተለው ይገልጸዋል። የአሜሪካ የልማት ባንክ በትግራይ ጦርነት ሰበብ ለነሳፋሪኮም ይሰጣል የተባለውን 500 ሚሊዮን ዶላር ማዘግየቱ የተነገረውም ጥቅምት 18 እንደ አውሮፓውያኑ ነው። የአሜሪካው የልማት ባንክ ዓለም አቀፍ የልማት ፋይናንስ ኮርፖሬሽን በፈረንጆቹ አዲስ ዓመት ኢትዮጵያ ውስጥ ስራ ጀምራለሁ ላለው በሳፋሪኮም የሚመራው ጥምረት ሊሰጥ የነበረውን 500 ሚሊዮን ዶላር ማዘግየቱ ከሳምንት በፊት ተነግሯል። ባንኩ ከትግራይ ጦርነት ጋር በተገናኙ ሁኔታዎች በቅርበት እየመረመርኩት ነው ያለ ሲሆን በዚህም የሚሰጠውን ገንዘብ አዘግይቼዋለሁ ነበር ያለው። የአሜሪካ ውጭ ጉዳይ ሌሎች የማዕቀብና የጫና ረቂቆችን በማውጣትና ፕሮፓጋንዳ በመንዛት እንደተጠመደ ይታወቃል። የአውሮፓ ህብረት ግን የተለየ ጎዳና የያዘ ይመስላል ይለናል እስሌማን አባይ። እንደ እስካሁን አካሄዳችን ከሆነ ህብረቱ የቮዳፎንና ሳፋሪኮም ጥምረትን በኢትዮጵያ ኢንቨስት የማድረግ ፈቃድ ሰጥቶታል። በመስከረም 8 2021 የአውሮፓ ህብረት ኮሚሽን በገለልተኛ ኩባንያ የተለያዩ ጥናቶችን አስደርጎ ኩባንያዎች መቀጠል ይችላሉ ብሏል። ድጋፍም ያገኛል ነው ያለው። ሌላው የአውሮፓ ህብረት በኢትዮጵያ ውስጥ ቀውስ በተመለከተ ለማዕቀብ እንዲሰበሰብ አየርላንድ ብትጠይቅም ያለ ስምምነት ነበር የተበተነው። በመቀጠል የተለያዩ የአውሮፓ ህብረት ባለስልጣናትና ከኢትዮጵያ መንግስት ጋር ቀውሱን መፍታት እንደሚፈልጉ ከውጭ ጉዳይ ሚኒስቴር ጋር ምክክር ሲያደርጉ ተመልክተናል። ከዚህ ቀጥሎ በነበሩት ቀናት ደግሞ ከ59 በላይ የጀርመን ግዙፍ ኩባንያዎች በኢትዮጵያ በስፋት ኢንቨስት እንዲያደርጉ ያለመ የምክክር መድረክ የተካሄደውም ባሳለፍነው ሳምንት በጥቅምት 19 ቀን 2014 ዓ.ም ነው። የጀርመን አፍሪካ ቢዝነስ ማህበር ዋና ዳይሬክተር ክላውዲያ ቮስ የጀርመን ኩባንያዎች በኢትዮጵያ ያለውን መልካም አጋጣሚ በመጠቀም በስፋት መዋለ ንዋያቸውን እንዲያፈሱ እምነታቸው መሆኑን በመድረኩ ላይ ገልጸዋል። አውሮፓ ህብረት የአሜሪካን አካሄድ እየተዉት ይሆን ሲል በአጽንኦት የገለጸው እስሌማን አባይ ህብረቱ የዋሽንግተንን አካሄድ ማማረር ከጀመረ ቆየት ብሏል ይለናል። ጎልቶ መታየት የጀመረው በቻይና አሜሪካ ውዝግብ ወቅት ነው። በዚህም የአሜሪካን ራስ ወዳድ አካሄድ ሲያጣጥሉና ከቻይና ጋር ያላቸውን ትብብር በማሳደግ የበለጠ እንዲጠቅማቸው አቋም እየያዙ ስለመሆኑ በስፋት ይነገራል። ምክንያቱን በንግድ ብቻ ብንመለከተው አውሮፓ ህብረት ከቻይናና አሜሪካ ያላቸውን የንግድ ልውውጥ የአጠቃላዩን 39% ይሸፍናልና ቻይና ከህብረቱና ከአሜሪካ ጋር ያላት ልውውጥ ደግሞ የአጠቃላይ ንግዷን 30% መሆኑን የአሜሪካን ንግድ ልውውጥ ከቻይናና ከህብረቱ ጋር የአጠቃላዩን 35% የሚበልጥ ነው። Center for European Reform 21 September 20 ላይ ይዞት በወጣው ያለፈው ጥቅምት መጀመሪያ 2021 ላይ ካቶ ተቋም ባቀረበው ጽሑፍ የአውሮፓ መንግስት በራሳቸው ቆመው እንዲሰሩና ተግዳሮቶቻቸውን ተጋፍጠው ችግሮቻቸውን ለመቅረፍ አሜሪካን መመልከት ማቆም አለባቸው ብሏል። የአውሮፓ ኮሚሽን አባል ቲዮሪ ብሬቴን በበኩላቸው በአውሮፓ ህብረትና በዩናይትድ ስቴትስ መካከል የነበረው መተማመን እንደተሸረሸረ የሚያሳዩ ሁነቶች እየበረቱ ናቸው ነበር ሲሉ ወቅሰዋል። በአውሮፓ ሀገራት ዘንድ አንድ የተበላሸ ነገር ስለመኖሩ ስሜቶች እያደረጉ ናቸው ያሉት የኮሚሽኑ አባል ምንም ጥርጥር የለውም መንስኤው የአሜሪካ በእብሪትና ንቀት የሚወሰዱ እርምጃዎች ናቸው። የሚገርመው ሁለተኛው የዓለም ጦርነት ካበቃ 76 ዓመታት ቢሞላውም አውሮፓ በአሜሪካ ላይ ጥገኛ መሆኗ አሳፋሪ ነው ሲሉ ተናግረዋል። የፋይናንሻል ታይምስ ተንታኙ ፊሊፕስ ስቴፈን አስተያየት በጽሁፉ የተካተተ ሲሆን እርሱም የተለመደውን የአሜሪካ አለመታመንና እምነት ማጉደል ለአጋሮቿ ምን ያህል ግድ የለሽና ርህራሄ የለሽ መሆኗን በተደጋጋሚ ያረጋግጣል ብሏል። ዩናይትድ ስቴትስ ራስ ወዳድነትን ከማሳደድ ርቃ አታውቅም ሲል ህብረቱ አዲስ ስትራቴጂ መከተል እንዳለበት የሚሰነዝሩ ሀሳቦችን አጠናክሯል። ታዲያ በተለያዩ አውዶች ከታየ አንድነትና ድል ጋር ተዳምሮ በዲፕሎማሲው ረገድም እንደ አውሮፓ ህብረት ያሉ አጋሮች ወደ ቀድሞ ትብብራቸው ይመለሱ ይሆን ሲል ይጠይቃል። አመላካቾች ቢኖሩም ተጨባጩ በቀጣይ ጊዜያት የሚገለጽ ሲሆን ይህንኑ ያገናዘበ አካሄድ መቀየስ ግን ለነገ የማይባል ስራ ነው ብሎናል ስሌማን አባይ። እንግዲህ ጠላቶች ለኢትዮጵያ በቆፈሩት አንዳንዶቹ ሲገቡ፣ አንዳንዶች ደግሞ አሁንም ድረስ እየዋጠጡ ይገኛሉ። እነርሱ ኢትዮጵያን ለማፍረስ በዚህ ልክ ነው ተናበው በመስራት ላይ የሚገኙት። እኛስ መተኪያ የሌላት ሀገራችንን ለመታደግ ምን ያክል እየሰራን ነው ብለን ራሳችንን መጠየቅና በሚደረገው ሀገርን የመታደግ ትግል የበኩላችንን ጠጠር ከዛሬ ጀምሮ ልናበረክት ይገባል ስንል ተሰናበትን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።